ውድ ኢትዮጵያውያን የኢትዮ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም። እንግዲህ ዛሬ ይዤላችሁ የመጣሁት ባለፈው social media ላይ በጣም ብዙ ሲወራ ስለነበረው የቀድሞ የኦነግ ጦር አዛዥ ጃልማሮ መቀሌ ገብቷል፣ ከህወሓት ጋር እጅና ጓንት ሆኖ እየሰራ ነው የሚለውንና ስለ ታገቱት ተማሪዎች ምን አይነት ሁኔታ ላይ እንዳሉና የመንግስት አካላት ምን አይነት ምላሽ እንደሰጡ እንደሚከተለው አቀርብላችኋለሁ። ስለምትከታተሉኝ አመሰግናለሁ። እንግዲህ እንደሚታወቀውና ሚዲያዎች እንደዘገቡት በምዕራብ ኦሮሚያ በሚገኙ አራት ዞኖች የስልክና የኢንተርኔት አገልግሎት ተቋርጦ እንደሚገኝ ይታወቃል። በአራቱም የወለጋ ዞኖች ማለትም በቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምዕራብ ወለጋ እና ምስራቅ ወለጋ የኢንተርኔት አገልግሎት ሙሉ በሙሉ የተቋረጠ ሲሆን የስልክ አገልግሎት የሌለባቸው ደግሞ ምዕራብ ወለጋ እና የቄለም ወለጋ ዞኖች ናቸው። የቴሌኮም አገልግሎት መቋረጡን አስመልክቶ ከኢትዮ ቴሌኮም ይሁን ከመንግስት የተሰጠ በቂ ምላሽ ማግኘት አልተቻለም ሲሉ ይናገራሉ። ይህ በእንዲህ እንዳለ የቴሌኮም አገልግሎቶቹ እንዲቋረጡ ያደረጉት መንግስት በምዕራብ ኦሮሚያ የሚንቀሳቀሰው ታጣቂ ቡድን ላይ ኦፕሬሽን እያካሄደ ነው የሚሉ መላምቶች በስፋት ሲነገሩ ቆይተዋል። ቢቢሲ ይህንን ከአካባቢው ነዋሪዎች ለማረጋገጥ እንዳደረገው ጥረት የቴሌኮም አገልግሎት ባለመኖሩ አልተሳካም። እንግዲህ ቢቢሲ የአካባቢውን ነዋሪዎች ለማግኘት ብዙ ጥሯል። ነገር ግን የቴሌኮም እና የኢንተርኔት አቅርቦት ባለመኖሩ ምንም አይነት information ሊያገኝ አልቻለም። ይህንንም አስመልክቶ የጃልማሮ እንቅስቃሴን የሚነቅፉ ፖለቲከኞች በአሁኑ ሰዓት መሮ ከወለጋ ውጭ ከሌሎች አካላት ጋር በትብብር እየሰራ ስለመሆኑ በተደጋጋሚ ሲናገሩ ቆይተዋል። የስልክና የኢንተርኔት አገልግሎት በሌለበት ወለጋ እንግዲህ ቢቢሲ ቀጥታ ጃልማሮን አግኝቶ የአጭር ጊዜ የስልክ ቆይታ አድርገዋል። እንግዲህ ቢቢሲ የመጀመሪያ ጥያቄ እየጠየቀው የት ነው ያለኸው? ወለጋ ውስጥ ከሆንክስ ስልክ እንዴት ሊሰራ ቻለ? ብሎት ነበር። እንዲህ ሲል ገልጿል። የስልክና የሞባይል data ግንኙነት መቋረጡን የሚናገረው ጃልማሮ እንዳሰቡት በኦሮሞ ነጻነት ጦር ሊገኝ የታሰበው የበላይነት መሳካት ስላልቻለ በተለየ መንገድ ሊሄዱበት የወሰኑት ውሳኔ ነው እየተካሄደ ያለው ይላል። መንግስት ሲፈልግ አገልግሎቱን ለአንድ ዓመት ይዝጋው። ጦራችን በየዕለቱ በተሟላ መልኩ ግንኙነት ማድረጉን እንደቀጠለ ነው። ኪሳራው ለመንግስት እንጂ እኛ ግንኙነት ላይ ምንም ተጽዕኖ አያሳድርም በማለት የተሟላ አገልግሎት እንዳለው ጠቁሟል። ጃልማሮ ከሌሎች አካላት ጋር አብሮ እየሰራ ነው ለሚለው ጉዳይ ምላሽ ሲሰጥ ስትፈልጉ መሮ ሞቷል፣ ስትፈልጉ መሮ መቀሌ ነው ያለው። ከዚህ ቀደም ኮሎኔል ገመቹ አያና እና ዳውድ ኢብሳ ሲናገሩ እንደነበረው የኦሮሞ ሕዝብ ትግል ከሚደግፉ ማናቸውም አካላት ጋር አብረን ልንሰራ እንችላለን። ይህም መብታችን ነው። ለምን ሰይጣን አይሆንም? ኦሮሞን ነፃ የሚያወጣ ከሆነ አብረነው ከሰይጣንም ጋር ልንሰራ እንችላለን ሲል ገልጿል። ይሁን እንጂ እንደሚባለው ከህወሓት ጋር አብረን ልንሰራ አንችልም ብሎ አስረግጦ ተናግሯል። ብዙ ጠባሳ አለብን፣ ከህወሓት ጋር ፈጽሞ ልንሰራ አንችልም ብሏል። እኔ የምገኘው ኦሮሚያ ጫካ ውስጥ በወለጋ የቡና ዛፍ ስር ነው በማለት መሮ ምላሹን ሰጥቷል። እንግዲህ በመቀጠል ወደ ታገቱት ተማሪዎች ይሄዳለሁ። 17 የደምቢዶሎ ዩኒቨርሲቲ ተማሪዎች በጸጥታ ስጋት ወደ ትውልድ ቀያቸው ሲያመሩ ደምቢዶሎ እና ጋምቤላ መካከል ላይ ማንነታቸው ባልታወቁ አካላት መታገታቸው ይታወሳል። አንድ ቢቢሲ ያነጋገራት ከታጋቾቹ መካከል አምልጣ የወጣች ሴት እንግዲህ ከዚህ በፊት የተናገረችው ነገር አለ። አጋቾቹ እንዴት እንዳመለጠች እና አጋቾቹ ጥያቄ ምን እንደነበረም በግልጽ ተናግራለች። ምንም እንኳን የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን በብሔራዊ ቴሌቪዥን ጣቢያ ቀርበው ታግተው ከነበሩት ተማሪዎች መካከል አብዛኞቹ እንዲለቀቁ መደረጋቸውን ተናግረዋል። ኃላፊው ይህንን ይበሉ እንጂ የተማሪዎቹ ወላጆች ማን ይለቀቅ ማን አይለቀቅ እስካሁን አላወቅንም ሲሉ ይናገራሉ። ተማሪዎቹን ያገታቸው የትኛው አካል እንደሆነ በይፋ ባይነገርም በምዕራብ ኦሮሚያ ታጥቆ የሚንቀሳቀሰውና በድሪባ ኩምሳ የሚመራው ኃይል ስለመሆኑ።
ብዙዎች ግምታቸውን አስቀምጠዋል። ጃልማሮ ግን ይህን ለመጀመሪያ ጊዜ እየሰማሁ ያለሁት ከእናንተ ነው። የትግል ዓላማችን ከተማሪዎች ጋር አይገናኝም። በተማሪዎች ላይም ይህም የተባለው አይነት ተግባር አልፈጸምንም። እንደተለመደው የእኛን ስም ለማጉደፍ የተወራ ነው እንጂ በፍጹም እንዲህ አይነት ተግባር አሁንም ወደፊትም አንፈጽምም ሲል ተናግሯል። መሮ ተማሪዎቹ ታግተውበታል በሚባለው ስፍራ በኮንትሮባንድ ንግድ ስራ ላይ ታጥቀው የተሰማሩ አካላት መኖራቸውን ተናግሮ የእሱ ጦር ግን በአካባቢው እንደሌለ ይናገራል። በምዕራብ ኦሮሚያ በሚገኙ የመንግስት ኃላፊዎች ላይ ያነጣጠሩ ግድያዎች ዜናን መስማት የተለመደ ሆኗል። የጥቃት ኢላማዎች የሚያነጣጥሩበት በአካባቢው ባለስልጣናት ላይ ብቻ ሳይሆን ለስራ ወደ ወለጋ ዞኖች የሚንቀሳቀሱ ኃላፊዎችንም ይጨምራል። ለእነዚህ ባለስልጣናት ግድያ ተጠያቂ የሚያደርገው በጃልማሮ የሚመራው ታጣቂ ቡድን ነው። ጃልማሮ ግን መንግስት የእርሱን ጦር ለማዳከም እየተጠቀመበት ያለው ስትራቴጂ መሆኑን እንጂ የእሱ ጦር ይህንን መሰል ተግባር እንደማይፈጽም ይናገራል። በምስራቅ በኩል ኦሮሞን እና ሶማሌን እንዳጫረሱት ሁሉ አሁንም በዚህ በኩል የኦሮሞና የቤንሻንጉል ጉሙዝ ለማጋጨት ነው ይላል። የኦነግ ሊቀመንበር አቶ ዳውድ ኢብሳ ከዚህ ቀደም ታጥቆ የሚንቀሳቀስ ጦር እንደሌላቸው መናገራቸውም ይታወሳል ሲል እንግዲህ ቢቢሲ ዘግቦታል። እንግዲህ አድማጮች፣ ቢቢሲ እና የቀድሞ የኦነግ ጦር መሪ ጃልማሮ ያደረጉት የስልክ ልውውጥ ይሄን ይመስል ነበረ። ጃልማሮ መቀሌም እንዳልገባ እዛው ምዕራብ ወለጋ እንደሚገኝ አስረግጦ ተናግሯል። መረጃውን ያቀበልኳችሁ ከኢትዮ ኒውስ ኢትዮጵያ ነው። ቸር ቆዩ።